ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው መረጃ ጊዜ ብትሰሟቸው መልካም ይሆናል ካልናቸው መረጃዎች መካከል በሚስጥር በጎንደር እየተደረገ የሚገኘው ከባድ ኦፕሬሽን እንዲሁም ቲክቶክ በዛሬው ዕለት በአሜሪካ እንደሚቋረጥ ተገለጸ የሚሉ መረጃዎች ይገኙበታል። አብራችሁን ቆዩ። በቅድሚያ በሚስጥር በጎንደር እየተደረገ የሚገኘው ከባድ ኦፕሬሽን። በአማራ ክልል በባህር ዳርና ጎንደር ዙሪያን ጨምሮ ዛሬም በተለያዩ አካባቢዎች በፋኖ ኃይሎችና በአገዛዙ ጦር መካከል ውጊያ እየተደረገ ይገኛል። በተለይም በጎንደር የአገዛዙ ፕሬዝዳንት ታዬ አጽቀሥላሴን ጨምሮ ጄኔራል አበባውና ሌሎች በርካታ ሹሞች በተገኙበት እስከ ከተማው የዘለቀ ከባድ ውጊያም ተደርጓል። በባህር ዳር ደግሞ አቡነ ሐራ የአገዛዙ ጦር ለ3 ወራት የቆየበትን ምሽግ ፋኖ በመቆጣጠር አንድ የአገዛዙ አድማ ብተና ኮማንደርም ተገድሏል ተብሏል። እንዲሁም በሰሜን ወሎ በተለያዩ አካባቢዎች ዛሬ ሌሊቱን ጨምሮ ውጊያ ተደርጓል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር በባህር ዳር ከተማ ዙሪያ አቡነ ሐራና ዘንዘልማ በአገዛዙ ላለፉት 3 ወራት ተይዘው የነበሩ ምሽጎችን በመስበር ከባድ የሆነ እርምጃ ወስጃለሁም ብለዋል። በተለይም አቡነ ሐራ ላይ የነበረውን የኮንክሪት ምሽግ ሰብሮ አካባቢውን የተቆጣጠረው ፋኖ በርካታ ያገዛዙ ወታደሮችን ምርኮኛ ከማድረጉም ባሻገር በርካታ የቡድንና የነፍስ ወከፍ መሳሪያዎችንም ማርኬያለሁ ብለዋል። በተመሳሳይ ዘንዘልማ አካባቢ የነበረው የአገዛዙ ጦር ተመቶ ፋኖ አካባቢውን ተቆጣጥሯል የተባለም ሲሆን በተጨማሪም አንድ የአድማ ብተና ፖሊስ ኮማንደር በውጊያው ተገድሏል ሲሉም የፋኖ የመረጃ ምንጮች ተናግረዋል። በዚሁ በባህር ዳር ቀጠና አሻንቲ ከተማ ዛሬ ውጊያ መደረጉም ታውቋል። በዚህም የፋኖ ኃይሎች በከተማው የሚገኘው የአገዛዙ የጦር ካምፕ ላይ ጥቃት ከፍተው ከባድ ጉዳት ማድረሳቸው የተነገረ ሲሆን በሌላ በኩል ደግሞ በዛሬው ዕለት ፋኖ ገርገጭ ከተማ በመግባት ጥቃት ከፍቶ የአገዛዙ ወታደሮች ላይ ከባድ ጉዳት አድርሷል ሲሉ የመረጃ ምንጮች አክለው ገልጸዋል። በተመሳሳይ የፋኖ ኃይሎች በጎንደር ከተማ ዙሪያ ከአገዛዙ ጦር ጋር ዛሬ ከባድ ውጊያም አድርገዋል። በማዕከላዊ ጎንደር ዞን መገጭ አካባቢ የአገዛዙ ጦር በፋኖ ላይ ጥቃት መክፈቱን ተከትሎ የተቀሰቀሰው ይህ ውጊያ አድማሱን አስፍቶ እስከ ጎንደር ቦለቃ አንገረም ማረሚያ ቤት ዙሪያ ፈንጢር ቤዛዊት ማርያምና ቀበሌ 18 ድረስ ውጊያ ተደርጓል ሲሉም የፋኖ የመረጃ ምንጮች ተናግረዋል። ይህ ውጊያ እየተካሄደ ያለውም የአገዛዙ ባለስልጣናት የጥምቀት በዓልን ለማክበር በሚል ፕሬዝዳንት ታዬ አጽቀሥላሴ እንዲሁም የፌዴሬሽን ምክር ቤት አፈ ጉባኤ አገኘው ተሻገርና የአገዛዙ ምክትል ጦር መሪ ጄኔራል አበባው እንዲሁም አረጋ ከበደና ሌሎች ጉምቱ ባለስልጣናት በተገኙበት ጎንደር ከተማ ላይ ነውም ተብሏል። በሌላ በኩል በሰሜን ወሎ ዞን ዋድላ ወረዳ ጬና ሮቢት ገበያ አካባቢ ትላንት በፋኖና በአገዛዙ ጦር መካከል በተደረገ ውጊያ የአገዛዙ አባላት ከባድ ኪሳራ እንዳጋጠማቸውም ተገልጿል። ከውጊያ ቀጠናው በመሸሽ ላይ የነበረው የአገዛዙ ጦር አንድ ዲያቆንን በአሰቃቂ ሁኔታ ገድሏል ሲሉም ነዋሪዎቹ ጨምረው ተናግረዋል። በዚሁ በሰሜን ወሎ ዞን ጉባ ላፍቶ ወረዳ ድመን ገባባ ጊዮርጊስ በተባለ አካባቢ ትላንት ሌሊት ከ5 ሰዓት እስከ 8 ሰዓት ውጊያ መካሄዱንም የአማራ ፋኖ በወሎ አስታውቋል። በዚህ ውጊያም ከ20 በላይ የአገዛዙ ጦር አባላት ተገድለዋል፣ በርካቶችም ቁስለኛ ሆነዋል ሲል የአማራ ፋኖ በወሎ ገልጿል። ውጊያው በተደረገበት አካባቢ ንጹሐን ተገድለዋል፣ ንብረት ወድሟል ያሉት ደግሞ የአካባቢው ነዋሪዎች ናቸው። አገዛዙ ላለፉት 20 ወራት በአማራ ክልል የከፈተው ውጊያ ተጠናክሮ የቀጠለ ሲሆን የፋኖ ኃይሎችም በተለያዩ ቦታዎች ላይ እየመከቱና እያጠቁም ይገኛሉ ተብሏል። በሌላ ዜና የአቶ ሽመልስ አብዲሳ አነጋጋሪ መልእክት። በኦሮሚያ ክልል ወጣቶች በመንግስት ወታደሮች ሲረሸኑ የሚያሳዩ በርካታ ቪዲዮዎች መውጣታቸውን ቀጥለዋል። አቶ ሽመልስ አብዲሳ ደግሞ ፍቅርና ትህትናን ተላበሱ በማለት አነጋጋሪ መልእክትን አስተላልፈዋል። በክልሉ በተለያዩ አካባቢዎች የጅምላ አፈሳው ሲቀጥል አዳማ ከተማ አንድ መጋዘን ውስጥ የታሰሩ ዜጎች አሃዝ 1000ን ተሻግሯልም ተብሏል። በጥምቀት በዓል ዋዜማ ባሉ ተከታታይ ቀናት በክልሉ የብልጽግናው አገዛዝ ኃይሎች ሲፈጽሟቸው የሚታዩ አገዳደል አይነቶች በቪዲዮዎች መሰራጨታቸውንም ቀጥለዋል። ትላንት የእነ አቶ ሽመልስ አብዲሳ ወታደሮች እናትና አባቱን ፊት ለፊት አስቀምጠው እሱም ቤተሰቦቹን አይን አይናቸውን እንዲያያቸው አንገቱን ጠምዘው የረሸኑት ወጣት ቪዲዮ መለቀቅም መነጋገሪያ ነበር። በእርግጥ ይህ ተግባር ማህበረሰቡን አሸማቆና አስፈራርቶ ለመግዛት በሚል ተፈጽሞ በቪዲዮ ተቀርጾም ታየ እንጂ ከዚህ በባሰ አኳኋን ግድያዎች በየክልሉ መፈጸማቸው ግን የሚታወቅ ነው። ከሰሞኑ እንኳን በጌዳ አያና ሁለት ወጣቶችን የመንግስት ኃይሎች ከገደሏቸው በኋላ ድምፅ በሌለው መሳሪያ ቆራርጠው ህዝብ እንዲያቸው ማድረጋቸው መገለጹ ይታወሳል። ብልጽግናው ለኢትዮጵያውያን በቅጡ ያስተዋወቃቸው የአገዳደል አይነቶችና ድሮን የተባለ የመግደያ መሳሪያንም ነው። በምዕራብ አርሲ አደባባይ የተፈጸመው በምዕራብ ወለጋ የደረሱት አሰቃቂ ግድያዎች ቀጣይ ክፍልን የሚያሳየው ሌላኛው የመንግስት ኃይሎች እርምጃም ከወደ ምዕራብ ጉጂ ተሰምቷል።
አንድ ያልታጠቀ ወጣትን ፊት ለፊታቸው አስቀምጠው እየተማጸናቸው ሲገድሉትም ቀርጸው ወታደሮቹ አስተላልፈዋል። የጠቅላይ ሚኒስትር አብይ አህመድና የአቶ ሽመልስ አብዲሳ አስተዳደር ለእርስ በርስ ጦርነቶች እየተጠቀሙበት ባለው የሀገራቸው መከላከያ ሰራዊት በተከበረ ዩኒፎርም ግድያዎችን ሲፈጽሙ የሚያሳዩ ቪዲዮዎችም በጥምቀት በዓል ዋዜማ እንዲሰራጩም ሆነዋል። አቶ ሽመልስ አብዲሳ የላኳቸው ኃይሎች ይህንን ሲያስተላልፉም እርሳቸው ደግሞ ለጥምቀት በዓል እንኳን አደረሳችሁ የሚል መልእክትን ያስተላለፉት። በዚህኛው መልእክታቸው ደግሞ የኢየሱስ ክርስቶስን ፍቅርና ትህትናን ተላበሱ ሲሉም ገልጸዋል። በክልሉ ከሰሞኑ ውጊያና መሰል ግድያዎች ብቻ አይደሉም ተጠናክረው የታዩ፣ አፈሳና እስራቶችም ጭምር እንጂ። በአዳማ የመንግስት የጸጥታ ኃይሎች ሰዎችን መንገድ ላይ እያስቆሙ ወደ ማጎሪያ ማዕከላት እየወሰዱም ነው የሰነበቱት። ዋርካ በሚባለው አካባቢ በሚገኝ አንድ የመሰብሰቢያ አዳራሽ 1000 የሚጠጉ ሰዎች እንደታሰሩም ምንጮች አስረድተዋል። ለጸጥታ አካላት ገንዘብ እየከፈሉ የተለቀቁ በርካታ ሰዎች መኖራቸውና ከተያዙት ውስጥም እስካሁን ፍርድ ቤት የቀረበ እንደሌለም ተናግረዋል። በተመሳሳይ በክልሉ በቡኖ በደሌ ዞን ዳቦ ወረዳ ጫካ የገቡ ልጆቻችሁን መልሱ በሚል በርካታ ወላጆች ከ2 ሳምንታት ለበለጠ ጊዜ ታስረው እንደሚገኙና የሰብአዊ መብት አያያዛቸውም የከፋ ስለመሆኑም ዋዜማ ዘግቧል። በመጨረሻም ቲክቶክ በዛሬው ዕለት በአሜሪካ እንደሚዘጋ ተረጋግጧል። የቲክቶክ ነገር በአሜሪካ ያበቃለት ይመስላል። ቲክቶክ አሜሪካ ውስጥ ከእሁድ ጀምሮ እስከ ወዲያኛው እንዲዘጋ ወይንም እንዲሸጥ የሚለው ውሳኔ የአሜሪካ ጠቅላይ ፍርድ ቤትም ደግፎታል። ትላንት የአሜሪካ ጠቅላይ ፍርድ ቤት ቲክቶክ በአሜሪካ እንዲዘጋ ካልሆነም እንዲሸጥ ለሚጠይቀው የፌዴራል ሕግ ድጋፍ ሰጥቷል። ቲክቶክ ይግባኝ ቢጠይቅም ውድቅ ሆኖበታል። ከዚህ ቀደም መተግበሪያው የአሜሪካውያንን የግል መረጃ ለቻይና መንግስት አሳልፎ ይሰጣል። በዚህም የብሔራዊ ጸጥታ አደጋ ደቅኗል በሚል እንዲታገድ ካልሆነም ለአሜሪካ ሰዎች እንዲሸጥ የሚል ውሳኔ መተላለፉ ይታወሳል። ትላንት ጠቅላይ ፍርድ ቤቱም ከዚህ ቀደም የተላለፈውን ውሳኔ ደግፏል። ይህን ውሳኔ ተከትሎም ቲክቶክ ከእሁድ ጀምሮ ይታገዳል ነው የተባለው። የእግዱ ተግባራዊነት ቲክቶክን ከ App Store እና ከ Play Store እንዲወገድም ያደርገዋል። በመሆኑም አዲስ ተጠቃሚዎች ቲክቶክን ማውረድ አይችሉም፣ እንዲሁም ነባር ተጠቃሚዎችም update ማድረግ አይችሉም ተብሏል። ተመራጩ ፕሬዝዳንት ዶናልድ ትራምፕ ቲክቶክን ለመታገድና የመታገድ ውሳኔም እንዲዘገይ ለጠቅላይ ፍርድ ቤቱ ጠይቀው የነበረ ቢሆንም ፍርድ ቤቱ ግን የመጨረሻ ያለውን ውሳኔ አሳልፈዋል። አሁን ላይ ስልጣኑ ያበቃው የባይደን አስተዳደር ሕጉን ማስተግበር የቀጣዩ አስተዳደር ኃላፊነት ነውም ብሏል። የቲክቶክን እገዳ ለማዘግየት የሞከሩት ትራምፕ ሰኞ ስልጣናቸውን ይረከባሉ። የቲክቶክን እገዳ ለማዘግየት የሞከሩት ትራምፕ ሰኞ ስልጣናቸውን ይረከባሉ። ትራምፕ ከፍርድ ቤቱ ውሳኔ በኋላ በሰጡት ቃል ውሳኔውን እኔ ወስናለሁ፣ ውሳኔው እኔ ጋር ነው፣ ምን እንደማደርግ ታያላችሁ ብለዋል። አሜሪካ ውስጥ አንድ 70 ሚሊዮን ተጠቃሚ ያለው ቲክቶክ እስከ ወዲያኛው ይታገድ ይሆን ወይንስ ትራምፕ ከዚህ በኋላ ማድረግ የሚችሉት ነገር ይኖር ይሆን ወይ የሚለው በቀጣይ የሚታይ ይሆናል። ቲክቶክ ግን እሁድ ዕለት በአሜሪካ አገልግሎቱን እንደሚያቆም ይፋ አድርጓል። ቲክቶክ የተጣለበት እገዳ ተግባራዊ ከመሆኑ በፊት መንግስት ጣልቃ ካልገባ በስተቀር ከእሁድ ዕለት ጀምሮ መተግበሪያውን በአሜሪካ ለማቆም እንደሚገደድም አስታውቋል። ክቡራን አድማጮቻችን፣ ለሰዓቱ ብታደምጧቸው መልካም ይሆናሉ ያልናቸው መረጃዎች ይህንን ይመስላሉ። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።